በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁና የተባረካችሁ የእግዚአብሔር ልጆች ሁላችሁ ያላችሁበት ሰላም ለእናንተ ይሁን። የወደደንና ያፈቀረን እስከ መስቀል ሞት በመሄድ የእኛን ዕዳ በመሸከም በመክፈል ከዕዳ ነፃ አድርጎ የተከፈለላቸው ያደረገን ወላዲትና አባት ያለንና ያላችሁ ሁላችሁም እግዚአብሔር በቸርነቱ ይህን ሰዓት ስለሰጠን እናመሰግነዋለን። እንደምን ቆያችሁ? አምላካችን በእውነት ተናግረን ስለማንጨርሰው ቸርነቱ እናመሰግነዋለን። ይህንን ትምህርት ቤተሰብ መሆን የምትወዱ አዲስ ሰሚዎች subscribe እና ደወሉን ምልክት አድርጋችሁ በየጊዜው የሚመጣውን ትምህርት እንድትካፈሉ፣ ደግሞ ነባሮች ሰሚዎችም የምትማሩባቸውን ትምህርቶች ሰዎች እንዲማሩ ማካፈልን አትርሱ። እግዚአብሔር እናንተና ቤታችሁን ይባርክ። እንግዲህ ከፍቅር ግንኙነት በኋላ ወደ ትዳር ለመሄድ ስታስቡ አንዳንድ ማጥራት የሚገባንን አመለካከቶች ነው ማንሳት የሚገባን። ለምሳሌ በፍቅር ግንኙነት ውስጥ የምንገምታቸው ግምቶችና መሬት ላይ ያለው እውነት ተለያይቶ አይታችሁታል። እናንተ ስለ አንቺም እህቴም ስለ ወንድ ስታስቢ ወንድ ማለት እንዲህ ነው እንዲህ ነው ብለሽ ጥሩ የሚሆን መጥፎ ጎኑን በተለየ ሁኔታ ያሰብሽው ነበር። ግን አሁን ካለው ከምትወጂው ሰው ጋር ስትኖሪ ግን እንደምታስቢው ያልሆነ ሌላ የፍቅር ዓለም እንደገጠመሽ አንተም ወንድሜም ፍቅርን ከገመትከው ወይም ከሰማኸው ከመሰለህ አልፎ በተግባር ስትኖረው በጣም የተለየ ሆነ እንዳየኸው ሁሉ ወደ ትዳርም ስትገቡ ትዳር በራሱ እጅግ የተለየ ዓለም ሆኖ እንደምታገኙት ነው የማካፍላችሁ። ምክንያቱም እናንተ ምንድነው የማታውቁትን ዓለም በጥንቃቄ ጥርት አድርጋችሁ ማወቅ አይጠበቅባችሁም። ግን ቀድማችሁ እየተማራችሁ ሕይወትን በዛ ልክ እንደው ከፍ አድርገንም በጣም ልክ ያልሆነ አመላከት ይዘን ከምንገባ እንደው በሕይወቱ ልክ አስበን ብንሄድ ኑሮ በጣም ቀላል እየሆነልን ይመጣል። ያ ብዙ ጊዜ የመጀመሪያው ማስተካከል ያለብን አንደኛው ነጥብ ምንድን ነው? ሕይወት እንደ ግምታችን አለመሆኑን ማወቅ ነው። እኛ የምንገምታቸው ግምቶች ሁልጊዜ ግምቶች ናቸው። በደንብ አድርገን መርቀን ነው አትረፍርፈን ነው የምንገምተው። ለምንም ነገር የአንድን የፍቅርንም የትዳርንም ደካማና አደገኛ ጎን ብለን የምናስበውን ነገር ስንገምት አትረፍርፈን ነው የምንገምተው። ምንም ሳንቸገር በቃ በደንብ አድርገን እስከ መጨረሻው ነው የምንገምተው። እና ግምት ግን ሁልጊዜ ግምት ነው እንጂ ግምት ልክ አይደለም፣ ልክ ሆኖ አያውቅም። እንደገመትናቸው ሆኖ የማያውቁት ነገሮች ይበልጣሉ አይደል? በሕይወታችን እንደፈራነው ነገን እንፈራው ነበር። ሲነጋ ምን ሆናለሁ፣ እንዲህ ሲሆን እንዴት ሆናለሁ፣ ፍቅር ጓደኛ ሲይዝ እንዴት ሆናለሁ፣ ሳገባ እንዴት ሆናለሁ ያልን ሰዎች እንደፈራነው ግን አይደለም ያገኘነው። ስለዚህ ግምትን ሁልጊዜ ልክ ነው ብሎ ከማመን እብደት መውጣት ያስፈልጋል። ግምት በአብዛኛው ሊሆን ይችላል ብለን የምናስበውን ነገር አርቆ ማየት ነው። አብዛኛው ደግሞ በግምት ጊዜ አብሮን ቅርብ ገማቹ ጓደኛው ክፉ የሚባለው ልባችን ነው። ከክፉ ልባችን ደግሞ ፍርሃትና አጋኖ አንድን ነገር ማየት፣ እንደማትወጡበትን ተራራ ማሳየት፣ ዝጉን ደጅ ማሳየት እንጂ ክፍት ደጅ ማሳየት የለመደ ልብ የድል አይደለም ያለን። ስለዚህ የምንገምተው በአብዛኛው ጨለምተኛና የሚያስፈራ ግምት ነው። ስለዚህ ፍቅርም ትዳርም ከግምት ነፃ እውነቱ ላይ ማተኮር እንጂ ግምታችን ላይ ማተኮር የለብንም። አንዳንድ ሰዎች ግምታቸውን ይዘው ነው ወደ ፍቅርም ወደ ትዳርም የሚገቡት። እውነቱን መቀበል ይቸግራቸዋል። እየኖሩት በግድ ከግምታቸው ጋር እውነቱ እየተላተመባቸው ግን ቆይ ደግሞ ነገ እኔ የምፈራው ነገር ሊሆን ይችላል እያሉ ማግባት በሚችሉበት እድሜ ሳያገቡ በጣም መልካም ከሚባለው ሰው ጋር ያላቸውን የፍቅር ግንኙነት ያቋርጣሉ። ለምን? ገምተዋላ። ግምቱ አጠገባቸው ስላለ ያ መጥፎ ግምት ልባቸው ስለሚሰራ ስለሚናገራቸው አሁን እንዲህ የሚያስመስለው ፍቅረኛ ሆኖ የሚያስመስለው እስኪያገባኝ ድረስ ቢሆንስ ብለው ይህንን መልካም ነገር መቀበል ያቃታቸው ያላቸውን ጥሩ ሰው የሚያጡ አጠገባችሁ አይታችሁ አታውቁም ወይስ እናንተ ደርሶባችሁ አያውቅም እንደዚህ? እና ግምት ተከትሎን ሲመጣ እስከ መለያየትም ትዳርም ላይ እስከ መፋታትም የሚያደርስ ነው። ብዙ ትዳር በመሰለኝና በግምት እንደተፈታ ከዚህ ቀደም በነበሩ ትምህርቶቻችን ላይ አይተናል። ስለዚህ የመጀመሪያው መስተካከል ያለበት ነገር ስለ ትዳር ስናስብ ግምትን ማራቅ ነው። ሁለተኛው ነጥብ ደግሞ ምንድን ነው? ግራ የሚጠፋበት ዓለም ነው። እንደምታውቁት ሴት ልጅ የተፈጠረችው ከግራ ጎን የግራ ጎን ነው። የእሷ የግራ ጎንና የእሱ የግራ ጎን አንድ ላይ አንድ ስለሚሆን የሚኖራቸው ሁለቱም ቀኝ ነው። የቅንነት መንገድ ነው ብሎ ማሰብ። ግራ ብዙ ጊዜ የጥመት ያለመከናወን የእንቅፋት ምልክት ነው። ግራ እጅ አይጽፍም፣ አይሰራም። አልፎ አልፎ እንደው በአንዳንድ ሰዎች ላይ ቢሆንም በአብዛኞቻችን ግን ግራ እጃችን ደካማ ነው። የራሱ ተግባር ቢኖረውም ግን እንደ ቀኝ እጅ ደግሞ ጠንካራ የተከናወነ እጅ አይደለም እና በፍቅር ግንኙነታችን ውስጥ የተከናወነውን እጃችንን የምንሰራበት፣ ሽባ እጃችንን ደግሞ አንዳችን በአንዳችን ውስጥ የምንደብቅበት ነው። እንግዲህ ከግራ ጎን የተፈጠረችው ሔዋን ከግራ ስትወጣ የእሷ ግራና የእሱ ግራ ይገጥማል። ስለዚህ የምናየው የሁለቱን ቀኝ ነው ማለት ነው። ስለዚህ የቅንነት መንገድ እንደሆነ አድርጎ አምኖ መምጣት ያስፈልጋል። የቅንነት መንገድ፣ ምክንያቱም የቅንነት መንገድ የሚያደርገው ምንድነው? መዋደዳችን ነው። ሰው እኮ ሲዋደድ ትልቁን ቅንነት የሚባለውን አቅሙን መጠቀም ነው የሚጀምረው። ሰው ልጅ ትልቁ መላካዊ ባህሪው ነው ቅንነቱ። ክርስቶስን የሚመስልበት ባህሪው ነው ቅንነቱ። ቅንነቱን ግን ደብቆት ነው፣ በግራ ማንነቱ ነው በአብዛኛው ጊዜ ራሱን የሚገልጠው። ግን ፍቅር የሚባለውን ዓለም ስትገነቡ በጣም የምትወዷትን ልጅ ወይም በጣም የምትወጂውን ልጅ እጁን ይዘሽ ስትሄጂ ግራሽን ደብቀሽ ቀኝሽን። ስለዚህ የፍቅርና የትዳር ዓለም ቀኝ ቀኙን መሄድ ነው ብሎ አምኖ መምጣት። ሰው እንደ እምነቱ አይደለም የሚሆንለት፣ በሕይወቱም በኑሮውም እግዚአብሔርም እንደ እምነታችን ነው የሚከፍለን። ስለዚህ ግምታችንን ከማመን ይልቅ ቀኝ ቀኙን ማመን የተሻለ ነው። እነ ጴጥሮስ አሳ ሲያሰግሩ ጌታ ምንድን ነው ያላቸው? በቀኝ ጣሉ ብዙ ትይዛላችሁ ነው ያላቸው። በቀኝ ጥለው በጣም ብዙ አሳ ስላገኙ የሚያግዟቸው ፈልገዋል። ከበረከታቸው ሙላት የተነሳ ማለት ነው። ስለዚህ ፍቅርም ሙላት እንዲኖረው የበረከት እና የመትረፍረፍ ዓለም እንዲሆን በቅንነት መስራትን ትኩረት አድርጎ መግባት መውጣት ያስፈልጋል። እንግዲህ ፍቅር እና ትዳር ቅንነት የሚያድግበት የሚሰራበት ትልቅ በጎ ዕድል መሆኑን መገንዘብ አለብን። ከዛ ውጪ በሕይወትህ በጣም የምትረዳህን ሴት ወይም በጣም የሚረዳሽን ወንድ የምታገኙበት፣ ማንም የማያውቀውን ማንነታችሁን የምታውቅ ወይም የሚያውቅ ሰው የምታገኙበት፣ ሚስጥረኛ የምታገኙበት ዓለም ነው ፍቅርም ትዳርም። እንደዚህም ማወቅ አለባችሁ። መቼም ቢሆን ሰዎች በቀላሉ የማናገኘው ነገር የልብ ሰው ነው። አንዳንዴ የልባችንን ክፍት አድርገን ምንነግረው፣ ሳንነግረው የሚገባው፣ ሳንነግራት የሚገባት ሰው ማግኘት አይደል የኛ ትልቁ ችግር። የሚረዳኝ አጣው። ማቴዎስ ዮሐንስ 5 ላይ እንደተጻፈው ሰው አጣው፣ ሰው የለኝም ወደ መጠመቂያው ስፍራ የሚያስገባኝ፣ የፍቅር ጥምቀት ውስጥ የሚከትሽ፣ ልብህን የሚካፈልህ፣ ሐሳብህን የሚካፈልህ ሰው አጥተን አይደል የምንኖረው። እግዚአብሔር ሰው የሚሰጠን በፍቅርና በትዳር ሕይወት ነው። ወንድ መቃብር ነው አብዛኛው፣ ሐሳቡን የማይናገር መንፈሱን የማይናገር ነው። ግን ወንድ ተነቦ ይታወቃል። መልካምና ልባም ሴት፣ የመንፈስ ቅዱስ አብርሆት ያላት ቅን ሴት የወንድ ልጅ ልብ መንፈሱን አንብባ ትረዳለች። ስለዚህ ችግሩን ለመርዳት ትቆማለች አብረው። እንደምትረዳው ሲሰማው ደስ ይለዋል። እና እንደዚህ አይነት ሰው ማግኘቱ ያስደስተዋል። እና ፍቅርና ግንኙነት እንደዚህ ነው። በፍቅርና በትዳር ውስጥ የልብ ሰው የምናገኝበት ነው። እንግዲህ ደስ አይልም እንደ ቤተሰቦች? ብዙ ሰዎች በተለይ ወንዶች ወደ ትዳር ለመግባት በጣም ነው የሚፈሩት።
ለምን? የመጀመሪያውን ርዕስ ላይ ስላሉ ነው፣ ግምታቸውን ስለሚያምኑ። ሌላው አራተኛው ነገር ምንድነው? በትዳር ውስጥ ትዳርን በሰው አስተሳሰብ መለከት ልክ አይደለም። ሰው እንደሚለው አይደለም። ጓደኛ እንደሚለው አይደለም። ሰው ስለ ምንም ነገር አስተያየት ሲሰጥ ከራሱ ፍላጎት ተነስቶ ነው። ከራሱ ድካም፣ ከራሱ ጥቅም ተነስቶ ነው። ምንም ነገር አይነ ስውሩ ሰው ጌታ ከፈወሰው በኋላ ምን ታያለህ ሲለው ሰው እንደ ዛፍ ሲወዛወዝ አይቻለሁ አለ። ምድር ላይ እንደ ዛፍ የሚወዛወዝ ሰው የለም፣ ታይቶ አይታወቅም። እሱ ሰው ማለት እንደ ዛፍ የሚወዛወዝ እየመሰለ ስላደገ የሚመስለውን እንደተናገረው፣ እውነታው ግን አይደለም። ልክ እንደዚህ ሆኖ ፍቅርንም ትዳርንም ሰዎች በመሰላቸው ልክ ስለሆነ የሚተረጉሙልን በአብዛኞቻችን ቅድም እንዳልኩት በግምት ስለሆነ የምናምነው መጥፎ ወሬ እንሰማለን። አሁን የተበላሸ ፍቅር፣ የተበላሸ ትዳር፣ መጥፎ ወንዶች የበዙበት፣ መጥፎ ሴቶች የበዙበት፣ የማይታመኑ ሰዎች የሞሉበት ዓለም አድርገን ምድርን እንስላለን። ለምን? የምንሰማው የምንጠግበው በጆሮአችን መጥፎ ነገር ስለሆነ ማለት ነው። የክብር ጌታ ኢየሱስ ክርስቶስ እንዴት እንድትሰሙ ተጠንቀቁ ነው የሚለን። ስለዚህ የምንሰማው አይደለም ነው ፍቅር። እንደውም በእኛ ባህል ደጋጎች አይናገሩም፣ ያፍራሉ ያፍራሉ። መልካም ስራ እኮ ያሳፍራል። በቴሌቪዥን የወንጀል ስራዎች ይቀርባሉ በግልጽ የፖሊስ ፕሮግራም። መልካም መስራት በጣም በጣም ያስፈራል። አንድ ጊዜ ስለ ማደጎ ስለወደቁ ልጆች ስለማሳደግ ጉዳይ አንድ ቴሌቪዥን ላይ ቃለ መጠይቅ ጠይቀኝ ነበር፣ ደውለውልኝ ነበር እናና እንስጥ ቃለ መጠይቅ ብለውኝ እና ከራሴ ጋር በጣም ብዙ ሰዓት የተሟገትኩት ምን ብዬ እቀርባለሁ የሚያሳፍር እየመሰለኝ መልካም ማድረግ ተደብቀን እንጂ እንዴት በሰው ፊት ይነገራል። በጣም ብዙ ሰዓት የታገልኩት ያንን ነገር ለመቀበል። ግን ምንድነው የለመድነው ነው። አያችሁ፣ የለመድነው መልካሙን መናገር ስላለመድን፣ መልካሙን መደበቅ፣ ክፉን መግለጽ ስለለመድን ሰዎች ክፉን ነው ስለ ፍቅርም ስለ ትዳርም የሚያወሩላችሁ። ስህተት ነው። ከዛ መነሳት የለባችሁም ነው። እንደውም ሰው ያላየውን ማየት ነው መንፈሳዊነት። ሰው ሁሉ ክፉ ያለው ውስጥ ደግ ይገኛል። ከናዝሬት መልካም ሰው ይወጣል። ሰው ሁሉ በናቀው ቤተልሔም ውስጥ መሲህ ይወለዳል። እንደዚህ ማመን ነው። ሰው ሁሉ ክፉ ነው ካለው ትዳር ውስጥ ድንቅ ነገር ይወጣል ብሎ ማመን ነው ፍቅር ውስጥ። እነዚህ ነገሮች መሰረታዊ ነገሮች ናቸው። እነዚህ አራት ነጥቦች ብዙ እንደተማራችሁበት ተስፋ አለኝ። ከክፉ ይጠብቃችሁ፣ እግዚአብሔር ይባርካችሁ። የጌታችን የክርስቶስ ጸጋ የእናታችን የእመቤታችን በረከት ይደርብን። ቄስ አሸናፊ ገብረማርያም ነኝ። ደህና እምሹ።